ቀጥለናል። የተወደዳችሁ ተመልካቾች፣ አሁን ደግሞ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። ደግነት መኩሪያ እየጠበቀን ነው። ደግ እንዴት ነው? ቀደም ሲል የተወሰኑ መረጃዎችን ሰጥተናል።
እንዴት ቆያችሁ? ቆይታ እንዴት ነው?
ቆንጆ ነው በጣም።
ቆንጆ
ጥሩ ነው። አዎ፣ ቀደም ብዬ ያው ጠዋት ላይ 1 ሰዓት ላይ ያነሳናቸው ጉዳዮች አሉ። ሌሎች በርከት ያሉ የኢትዮጵያ ፕሪሚየር ሊግ ጨዋታዎች 12ኛ ሳምንት የመጨረሻ ጨዋታዎች ዛሬ በተለይ መቻል ከሀዲያ ሆሳዕና የሚያደርጉት ጨዋታ የመጨረሻ ጨዋታ ይጠበቃል። አንደኛና ሁለተኛ ላይ ናቸው።
መቻል እየመራ ነው መሰለኝ። በዚህ
መቻል እየመራ ነው፣ በ2 ነጥብ ልዩነት ነው። ስለዚህ በ2 ነጥብ ልዩነት አሸናፊው መቻል መሪነቱን ለማጠናከር፣ ሀዲያ ደግሞ መሪ ለመሆን የሚያደርጉት ጨዋታ ነው ይጠበቃል። የኢትዮጵያ ሴቶች ፕሪሚየር ሊግም የመጀመሪያው ዙር ተጠናቋል። የባህል ስፖርቶች ያው ገና ሰሞኑን የገና ጨዋታ ነው አይደለ?
አዎ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት ቀን ነገ ይከበራል።
የልደት በዓልን አስመልክቶ
ስለዚህ ያን ምክንያት በማድረግ የገና ጨዋታ በተለምዶ ነገ ይደረጋልና የባህል ስፖርቶችን እንቃኛለን። ቀደም ብዬ ያነሳሁት የማሞ ወልዴን ታሪክም 1968 ላይ መለስ ብለን እናስታውሳለን። ማንቸስተር ዩናይትድም ከሊቨርፑል ያደረጉትን ጨዋታ፣ የጣሊያን ሴሪያም ሌሎች መረጃዎች አሉ። እነሱን አካተን እንደርሳለን ወደ ተመልካቾቻችን።
ጥሩ ጊዜ ይሁንልን።
ጥሩ።
እንቀጥላለን። ተመልካቾቻችን፣ ቀዳሚው መረጃ የሚሆነው የኢትዮጵያ ሴቶች የኢትዮጵያ ፕሪሚየር ሊግ ነው። የኢትዮጵያ የወንዶች ፕሪሚየር ሊግ ጨዋታዎች እንግዲህ 12ኛ ሳምንት ላይ ደርሷል። ትላንት ጨዋታዎች ተደርገው ነበረ። አዳማ ከተማ አሸንፏል። ወልዋሎ አዲግራት ዩኒቨርሲቲን 3-0 በሆነ ውጤት አሸንፏል። አዳማ 3-0 ሲያሸንፍ አሜ መሐመድ፣ ነቢል ኑሪና ኤልያስ ለገሰ ለአዳማ ከተማ አሸናፊ ያደረጉትን ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ወልዋሎ አዲግራት ዩኒቨርሲቲ ወደ ኢትዮጵያ ፕሪሚየር ሊግ ከተመለሰ በኋላ እስካሁን ካደረጋቸው 12 ጨዋታዎች 11ዱን ተሸንፎ በአንዱ ብቻ ነው አቻ የተለያየውና አንድ ነጥብ ያገኘውና አንድ ነጥብ ብቻ ሰብስቦ እንግዲህ የሊጉ የደረጃ ሰንጠረዥ የመጨረሻ ደረጃ ላይ ነው የተቀመጠው። ኢትዮጵያ ንግድ ባንክ ከመቀለ 70 እንደርታ ትላንት ይጠበቅ የነበረው ጨዋታ 0-0 ግብ ሳይቆጠርበት የተጠናቀቀ ጨዋታ ሆኗል። ዛሬ የ12ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የመጨረሻ ጨዋታዎች እንግዲህ የሚደረጉ ነው የሚሆነው። በተለይ 12 ሰዓት ላይ የሚደረገው ቀደም ብዬ እንዳነሳሁት የመቻልና የሀዲያ ሆሳዕና ጨዋታ ይጠበቃል። መቻል 21 ነጥቦችን በመሰብሰብ የኢትዮጵያ ፕሪሚየር ሊግን እየመራ ይገኛል። ተጋጣሚው ሀዲያ ሆሳዕና ደግሞ በ2 ነጥቦች ብቻ ዝቅ ብሎ 19 ነጥቦችን ሰብስቦ ሁለተኛ ደረጃን ይዞ እየተከተለ ነው የሚገኘውና የመሪውና የተከታዩ ጨዋታ በመሆኑ ዛሬ ምሽት 12 ሰዓት ላይ የ12ኛ ሳምንት የመጨረሻው ጨዋታ ተጠባቂ እንዲሆን አድርጎታል። መቻል እስካሁን ካደረጋቸው ጨዋታዎች እንግዲህ 11 ጨዋታዎችን አድርጎ የተሸነፈው በአንድ ጨዋታ ብቻ ነው ዘንድሮና ጠንካራ ቡድን እንደሆነ መመልከት ችለናል። ከዛ ውጭ ሀዲያ ሆሳዕና ደግሞ ያለፉትን አምስት የኢትዮጵያ ፕሪሚየር ሊግ ጨዋታዎች በተከታታይ በማሸነፍ ጥሩ አቋሙ ላይ ነው የሚገኘው። ስለዚህ ጥሩ አቋም ላይ የሚገኙት ሁለቱ ቡድኖች የሚያደርጉት ጨዋታ እጅግ የሚጠበቅ ነው የሚሆነው። የኢትዮጵያ ሴቶች ፕሪሚየር ሊግን እንመልከት። የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያው ዙር አጋማሹ ተጠናቋል። ተስተካካይ መርሃ ግብሮች ብቻ ናቸው በቀጣይ የሚደረጉት። ትላንት ግን የተደረጉ የመጀመሪያው ዙር የመጨረሻ ጨዋታዎችን ስንመለከት ሐዋሳ ከተማ ድሬዳዋ ከተማን ትላንት 3-0 ማሸነፍ ችሏል። የኢትዮጵያ ሴቶች ፕሪሚየር ሊግን እየመራ ነው የሚገኘው ሐዋሳ ከተማ 3-0 ትላንት አሸንፎ መሪነቱን አጠናክሮ እንግዲህ በ26 ነጥቦች መሪ ሆኖ የመጀመሪያውን አጋማሽ አጠናቋል። በእርግጥ ኢትዮጵያ ንግድ ባንክ አራት ተስተካካይ መርሃ ግብሮች ስላሉት አንደኛውን ተስተካካይ መርሃ ግብር እንኳን ካሸነፈ መሪነቱን ከሐዋሳ ከተማ የሚረከብ ነው የሚሆነው። ሀምበሪቾ ዱራሜ ትላንት እንዲሁ በአዲስ አበባ ከተማ 1-0 ተሸንፏል። ሲዳማ ቡና ከቂርቆስ ክፍለ ከተማ ያደረጉት ጨዋታ በሲዳማ ቡና 2-0 አሸናፊነት ተጠናቋል። አርባ ምንጭ ከተማ ከልደታ ክፍለ ከተማ ያደረጉት ጨዋታ እንዲሁ ግብ ሳይቆጠርበት የተጠናቀቀ መርሃ ግብር ነው። ሐዋሳ ከተማ በ26 ነጥብ ነው የኢትዮጵያ ፕሪሚየር ሊግን የሚመራው። ኢትዮጵያ ንግድ ባንክ አራት ተስተካካይ መርሃ ግብሮች እያሉት በአንድ ነጥብ ብቻ ዝቅ ብሎ በ25 ነጥቦች ይመራል። መቻል 24 ነጥቦች ያሉት፣ ሲዳማ ቡና 23 ነጥቦች ይዞ ሶስተኛና አራተኛ ደረጃ ላይ ነው የተቀመጡት። የኢትዮጵያ ንግድ ባንክ የኢትዮጵያ ፕሪሚየር ሊግ ሻምፒዮኑ፣ የሴቶች ፕሪሚየር ሊግ ሻምፒዮኑ በቀጣይ አራት ተስተካካይ መርሃ ግብሮችን የሚያደርግ ነው የሚሆነው። የፊታችን ረቡዕ ታህሳስ 30 ከመቻል ጋር ጨዋታውን ካደረገ በኋላ ከዛም በኋላ ከአዲስ አበባ፣ ከአርባ ምንጭና ከድሬዳዋ ጋር በተከታታይ ተስተካካይ መርሃ ግብሮችን የሚያከናውን ነው የሚሆነው ኢትዮጵያ ንግድ ባንክ። ወደ ውጭ መረጃዎቻችን እንለፍና ውጤቶችን እንመለከታለን። ትላንት በእንግሊዝ ፕሪሚየር ሊግ ይጠበቅ የነበረውን ጨዋታ የሊቨርፑልንና የማንቸስተር ዩናይትድን ጨዋታ እናነሳለን። 2 አቻ የተጠናቀቀ ጨዋታ ነው። ከጨዋታው በፊት በአንፊልድ የአየር ንብረቱ ጥሩ አለመሆኑን ተከትሎ፣ በረዷማ መሆኑን ተከትሎ ጨዋታው ላይደረግ ይችላል ተብሎ እስከ መጨረሻው ሰዓት ተጠብቆ ነበር። ግን ጨዋታው ተደርጓል። 2 አቻ ተጠናቋል። ሊሳንድሮ ማርቲኔዝ ግብ አስቆጥሮ ማንቸስተር ዩናይትድን መሪ አድርጎ ነበረ። ከዛም በኋላ ግን ኮዲ ጋክፖና መሐመድ ሳላህ በፍጹም ቅጣት ምት ሁለት ግቦችን ካስቆጠሩ በኋላ ሊቨርፑል 2-1 መምራት ችሎ ነበር። አማድ ዲያሎ ጨዋታው ሊጠናቀቅ 10 ደቂቃዎች ብቻ ሲቀሩት ግብ አስቆጥሮ ማንቸስተር ዩናይትድን ከሽንፈት ታድጓል። እንዲያውም ባለቀ ሰዓት ሃሪ ማጓየር የግብ እድል መጠቀም አልቻለም እንጂ ማንቸስተር ዩናይትድ 3-2 ማሸነፍ የሚችልበትን እድል ሳይጠቀምበት ቀረ እንጂ ማንቸስተር ዩናይትድ 3 ነጥብ ማግኘት የሚችልበት ጨዋታም እንደነበረ ተመልክተናል። በብዙ ሲተች የቆየው ውጤት ያጣው ማንቸስተር ዩናይትድ በትላንቱ ጨዋታ በተለይ በመጀመሪያው አጋማሽ ጥሩ እንቅስቃሴን ማድረግ ችሏል። አሰልጣኝ ሩበን አሞሪምም አስተያየታቸውን ሰጥተው ነበረ። የጨዋታውን tempo በደንብ በሚገባ ተቆጣጥረነው ነበረ፣ ጨዋታውን በቀላሉ ማሸነፍ የምንችለው ጨዋታ ነበረ ሲሉ አስተያየታቸውን ሰጥተዋል። ከጨዋታው በኋላ ከዚህ ቀደም ከነበሩት ጨዋታዎች ሁሉ የተለየ በቡድን እንደ ቡድንም ጥሩ የተንቀሳቀስንበት፣ ተጫዋቾች ላይም ጥሩ መነቃቃት የነበረበት ጨዋታ ነው። በዚህ መንገድ በቀጣይ የምናደርጋቸውን ጨዋታዎች መቀጠል ይኖርብናል ሲል አስተያየቱን ሰጥቷል። ግብፃዊ ኮከብ መሐመድ ሳላህ ትላንት በፍጹም ቅጣት ምት ማንቸስተር ዩናይትድ ላይ ግብ ማስቆጠሩን ተከትሎ 16ኛ ግቡን ማንቸስተር ዩናይትድ ላይ ብቻ ማስቆጠር ችሏል። በርካታ ግቦችን ካስቆጠሩ ተጫዋቾች መካከል ማንቸስተር ዩናይትድ ላይ አንደኛው ነው መሐመድ ሳላህ። 18ኛ የሊግ ግቡን አስቆጥሮ የእንግሊዝ ፕሪሚየር ሊግን ኮከብ ግብ አስቆጣሪነትም እየመራ ይገኛል። በአጠቃላይ በፕሪሚየር ሊጉ ያስቆጠራቸውን ግቦች ደግሞ 175 አድርጎ የቀድሞ የመድፈኞቹ አጥቂ ቴሪ ዳንኤል ኦንሪ ያስቆጠራቸውን የፕሪሚየር ሊግ ግቦች መጋራት ችሏል። 175 ግቦችን በማስቆጠር ማለት ነው። ሊቨርፑል እንግዲህ መሪነቱን የበለጠ የሚያጠናክርበት፣ ከተከታዩ አርሰናልም የነጥብ ልዩነትን የሚያሰፋበትን እድል ትላንት ሳይጠቀምበት ቀርቷል። አንድ ነጥብ ብቻ ማግኘቱን ተከትሎ በ46 ነጥብ ከአርሰናል አንድ ተስተካካይ መርሃ ግብር እያለው በ6 ነጥቦች ከፍ ብሎ ይመራል። ከዛ ውጭ ማንቸስተር ዩናይትድ ደግሞ 23 ነጥቦችን ሰብስቦ 13ኛ ደረጃ ላይ ተቀምጧል። ሌላኛው ትላንት የተደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ፉልሃምን ከኢፕስዊች ታውን ያገናኘው ጨዋታ ነበር። በተመሳሳይ ይህ ጨዋታም 2 አቻ በሆነ ውጤት ነው የተጠናቀቀው። በክራቨን ኮቴጅ የተደረገውን ጨዋታ ኢፕስዊች ታውን ይህንን ጨዋታ መምራት ችሎ ነበረ። ከዛም በኋላ ፉልሃም ባለቀ ሰዓት በፍጹም ቅጣት ምት ራውል ሂሜኔዝ፣ በነገራችን ላይ ትናንት ከአራቱ ግቦች ሶስቱ በፍጹም ቅጣት ምት ነው የተቆጠሩትና ራውል ሂሜኔዝ በፍጹም ቅጣት ምት ሁለቱንም ግቦች ለፉልሃም አስቆጥሯል። ዝሞዲክስ እና ሊያም ዴላፕ ደግሞ ለኢፕስዊች ታውን ግቦችን ያስቆጠሩ ተጫዋቾች ናቸው። ኢፕስዊች ታውን አሁንም ቢሆን በፕሪሚየር ሊጉ ለመቆየት ከወራጅ ቀጠናው ለመውጣት እየታገለ የሚገኝ ቡድን ነው። የኬራን ማኬና ቡድን ኢፕስዊች ታውን ትላንት ማሸነፍ ቢችል ኑሮ ኤቨርተንና ወልብስን ለጊዜውም ቢሆን በመብለጥ ከወራጅ ቀጠናው መውጣት ይችል ነበር። ነገር ግን ባለቀ ሰዓት የተሰጠባቸው የፍጹም ቅጣት ምት ራውል ሂሜኔዝ በማስቆጠር እንግዲህ ጨዋታው በአቻ ውጤት ተጠናቋል። ዛሬ አንድ ጨዋታ ይደረጋል። ወልብስ ከኖቲንግሃም ፎረስት የሚያደርጉት ጨዋታ ዛሬ የመጨረሻው ጨዋታ ይሆናል ማለት ነው። ኖቲንግሃም ፎረስት በኑኖ ኤስፒሪቶ ሳንቶ እየተመራ ዘንድሮ ድንቅ አቋሙ ላይ ነው የሚገኘው። ሶስተኛ ደረጃ ላይ ነው የተቀመጠው። ዛሬ ወልብስን የሚያሸንፍ ከሆነ ወደ ሞሊነ ስታዲየም አቅንቶ ነጥቡን ከአርሰናል ጋር እኩል አድርሶ ባለበት ሶስተኛ ደረጃ የሚቆይ ነው የሚሆነው። የጣሊያን ሴሪያን እንመልከት ቀጥለን። በጣሊያን ሴሪያ 19ኛ ሳምንት ትላንት አራት ጨዋታዎች ተደርገው ነበረ። በተለይ ተጠባቂው የሮም ደርቢ ሮማን ከላትሲዮ ያገናኘው ጨዋታ ይጠበቅ ነበር። ሮማ ይህንን ጨዋታ 2-0 አሸንፏል። በዘንድሮ የውድድር ዓመት አሰልጣኞችን እየቀያየረ የሚገኘው ሮማ ዘንድሮ አቋሙ ጥሩ አልነበረም። ትላንት ግን ተጠባቂ በነበረው የሮም ደርቢ ጨዋታ ተቀናቃኙን ላትሲዮን 2-0 ሲያሸንፍ ገና በ18 ደቂቃዎች ነው ሁለት ግቦችን ማስቆጠር የቻለው። ሎሬንዞ ፔሌግሪኒ 10ኛው ደቂቃ ላይ፣ 18ኛው ደቂቃ ላይ ደግሞ አሌክሲስ ሳለሚከርስ ግቦችን አስቆጥረው ሮማ ይህንን ጨዋታ 2-0 በሆነ ውጤት አሸንፏል። ባለቀ ሰዓት ላትሲዮ ታቲ ካስቴላኖስን 95ኛው ደቂቃ ላይ በቀይ ካርድ አጥቷል። የ73 ዓመቱ የቀድሞው የሌስተር ሲቲው አሰልጣኝ ክላውዲዮ ራኒሪ ቀደም ሲል እንግዲህ ህዳር ላይ ሮማን መረከባቸውን እናስታውሳለን። በአሰልጣኝነት ለሶስተኛ ጊዜ የሮማ አሰልጣኝ መሆናቸውን እናስታውሳለን። ተጠባቂ የሚባለውን የሮም ደርቢን ጨዋታም ትላንት በድል ተወጣው እንግዲህ ደረጃቸውንም ወደ 10ኛ ያሻሻሉበት ውጤት ሆኗል። ላትሲዮ ካለፉት አራት የጣሊያን ሴሪያ ጨዋታዎች በሁለቱ ተሸንፎ አንዱን አሸንፎ አንዱን ብቻ አቻ ተለያይቶ እንግዲህ መሀል ላይ ጥሩ እንቅስቃሴ ሲያደርግ ነበረ ላትሲዮ። አሁን ግን ካለፉት አራት ጨዋታዎች ግን ደካማ አቋሙን እያሳየ ነው የሚገኘው። የጣሊያን ሴሪያን እንግዲህ ናፖሊ በ44 ነጥቦች ይመራል። አታላንታ ደግሞ በ41 እየተከተለ ነው የሚገኘው። የፈረንሳይ ሊግ አንድን እንመልከት ቀጥለን። የፈረንሳይ ሊግ 16ኛ ሳምንት ጨዋታዎች ትላንት ተደርገው ነበረ። አራት ጨዋታዎች ናቸው የተደረጉት። ኦሎምፒክ ማርሴይ ለሀበርን ትላንት 5-1 በሆነ ሰፊ ውጤት በማሸነፍ ከመሪው ፓሪስ ሰን ጀርመን ያለውን የነጥብ ልዩነት ያጠበበበትን ውጤት አስመዝግቧል። ሮንጌር ቢለርናዲር፣ ኒል ሞፓይ፣ ኤልሂ ሞሂና እና ጋርሲያ ለሮቤርቶ ዲዘርቢው ቡድን ማርሴይ ግቦችን ያስቆጠሩ ተጫዋቾች ናቸው። አንድሪያ አየው ደግሞ ለለሃበር ብቸኛዋን ግብ ያስቆጠረ ተጫዋች ነው። የቀድሞ የብራይተኑ አሰልጣኝ ሮቤርቶ ዲዘርቢ ማርሴይን በዋንጫ እንዲፎካከር እያደረጉት ይገኛሉ ከፓሪሰን ጀርመን ጋር በፈረንሳይ ሊግ አንድ። ፓሪሰን ጀርመን በእርግጥ እስካሁን በፈረንሳይ ሊግ አንድ ካልተሸነፉ ክለቦች ብቸኛው ክለብ እንደሆነ ማንሳት እንችላለን። በ40 ነጥቦች በ7 ነጥቦች ከፍ ብሎ እየመራ ይገኛል። ሞናኮ ደግሞ 30 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ነው የተቀመጠው። ቱሉዝ፣ ኦንጀና ስትራስቡርግም ትላንት በፈረንሳይ ሊግ አንድ ተጋጣሚዎቻቸውን ያሸነፉ ክለቦች ናቸው። ሌላኛው መረጃችን ቴኒስን እንመለከታለን። የብሪዝቤን ኢንተርናሽናል የቴኒስ ውድድር ትላንት ፍጻሜውን አግኝቷል። በሴቶች ማለት ነው። የዓለም ቁጥር አንዷ የ26 ዓመቷ አሪና ሳባሌንካ ሩሳዊቷን ተወዳዳሪ በማሸነፍ ሻምፒዮን ሁናለች። ሩሳዊቷን ኩደርሚቶቫን 4-6፣ 6-3 እና 6-2 በድምሩ 2-1 በማሸነፍ ሻምፒዮን መሆን ችላለች። የአውስትራሊያ ኦፕን ከመጀመሩ በፊት እንግዲህ በዋንጫ ውድድሯን ጀምራለች ሳባሌንካ። ሳባሌንካ ይህንን ውድድር ባለፈው ዓመትም ለፍጻሜ ደርሳ በኤሊና ሪባኪና ተሸንፋ እንደነበረ እናስታውሳለን። ከዚህ ጋር በተያያዘ በዩናይትድ ካፕ የቴኒስ ውድድርም ኮኮ ጎፍ ኢጋ ስዋቴክን ትላንት 6-4፣ 6-4 በሆነ ውጤት፣ 2-0 በሆነ ውጤት ማሸነፍ ችላለች ወጣቷ ኮኮ ጎፍ። ወደ ሌላኛው መረጃችን ስናልፍ የጣሊያን የአሸናፊዎች አሸናፊ ዋንጫ የፍጻሜ ውድድር እንመለከታለን። ሚላን ደርቢ፣ ኢንተር ሚላን ከኤሲ ሚላን ዛሬ በሳውዲ አረቢያ ሪያድ ኪንግደም አሬና ምሽት 4 ሰዓት ላይ ይደረጋል። ኢንተር ሚላን በግማሽ ፍጻሜው በጣሊያን አሸናፊዎች አሸናፊ ዋንጫ አራት ክለቦች እንደሚሳተፉበት ይታወቃል። በግማሽ ፍጻሜው ኢንተር ሚላን አታላንታን 2-0 አሸንፎ ነበር ለፍጻሜው የደረሰው። ኤሲ ሚላን ደግሞ ዩቬንቱስን 2-1 አሸንፎ ለፍጻሜ መድረሱ እናስታውሳለን። ለማንኛውም እንግዲህ ዛሬ ምሽት 4 ሰዓት ላይ በሚላን ደርቢ በጣሊያን አሸናፊዎች አሸናፊ ዋንጫ ሁለቱ ክለቦች የሚያደርጉት የፍጻሜ ጨዋታ በሳውዲ አረቢያ ሪያድ የሚደረግ ነው የሚሆነው። ወደ ሀገር ውስጥ ጉዳያችን መለስ እንበልና በዝርዝር ወደምንመለከተው ጉዳይ እንለፍ። የባህል ስፖርቶችን ነው የምናነሳው። ሰሞኑን የገና ጨዋታዎች የባህል ስፖርቶች በደንብ እየተደረጉ የሚገኙበት ሰሞን እንደሆነ ይታወሳል። በተለይ የገና ጨዋታ በዚህ ሰሞን እንግዲህ ነገና ዛሬ በደንብ የሚደረግ ውድድር እንደሆነ ማንሳት ይቻላል። የባህል ስፖርቶችን ለትውልዱ ለማስተዋወቅ ትምህርት ቤቶችና ታዳጊዎች ላይ መስራት ከዚህ ቀደምም በተደጋጋሚ ሲነሳ የነበረ ጉዳይ እንደሆነ እናነሳለን። ለዘመናዊ ስፖርቶችም መሰረት ናቸው እነዚህ የባህል ስፖርቶች። በተለይ በኢትዮጵያ ከ290 በላይ የባህል ስፖርቶች እንዳሉ ይነገራል። ነገር ግን ሕግና ደንብ ወጥቶላቸው ውድድር እየተደረገባቸው የሚገኙ ውድድሮች በኢትዮጵያ 11 ብቻ እንደሆኑ ይታወቃል። ለማንኛውም የባህል ስፖርቶችን በተመለከተ አዲስ የሸዋስ ዝርዝር አዘጋጅቷል። እሱን ተከታትለን እንመለሳለን።
ኢትዮጵያውያን የሚኮሩባቸውና የሚመኩባቸው በርካታ ሃይማኖታዊና ባህላዊ እሴቶች አሏቸው። ከነዚህ መካከል በየዓመቱ የሚከበረው የገና በዓል አንዱ ነው። የገና በዓል ከሌሎች ሃይማኖታዊ በዓላት ለየት የሚያደርገው የገና ጨዋታ የሚከናወንበት በመሆኑ ነው። የገና ጨዋታ የክርስቶስ ልደትን ምክንያት በማድረግ እረኞች ይጫወቱ እንደነበር ይነገራል። አርሶ አደሮችም በመኸር ወቅት ሰብላቸውን ከሰበሰቡ በኋላ ከብቶቻቸውን እያገዱ ይጫወቱ እንደነበር በታሪክ ተሰንዷል። የገና ጨዋታ በይበልጥ መዘውተር የጀመረው በአፄ ምኒልክ ዘመነ መንግስት እንደሆነ በዘርፉ የተጠኑ ጥናቶች ያትታሉ። በወቅቱ የኢትዮጵያውያን ጥንካሬ ለመለካትና ሀገሪቱንም ከዓለም ጋር ለማስተዋወቅ ከውጭ አገር ዜጎች ጋር ከገና ስፖርት በተጨማሪ በሌሎች ባህላዊ ስፖርቶች ሲፎካከሩ እንደነበርም በታሪክ ተሰንዷል።
ምሳሌ ገናን ስንወስድ በአፄ ምኒልክ ከውጭ ሀገር ጠንካራ ተፎካካሪዎችን በማምጣት ኢትዮጵያ ውስጥ ኢትዮጵያን ለማስተዋወቅ ከጠንካራ ተፎካካሪ ከውጭ ታጋዮች ጋር ሲያታግሉ እንደነበረ፣ በባህል አገሪቷን ኢኮኖሚያዊ፣ ፖለቲካዊ አልፎ ተርፎ የማህበራዊ ትስስር ኢትዮጵያን ከዓለም ጋር ለማስተዋወቅ ሲያደርጉት የነበረው መስተጋብር በጥሩ ጎኑ የሚነሳ ነው።
የገና ጨዋታን ላብነት አነሳን እንጂ የገበጣ ጨዋታም በአክሱም ስርወ መንግስት በመሳፍንቶችና በሀገሬው ዘንድ ይዘወተር ነበር። በተለያዩ የሀገሪቱ ክፍሎችም ከእምነታቸውና ከባህላቸው ጋር የሚዛመዱ ባህላዊ ስፖርታዊ እንቅስቃሴዎችን ያዘወትሩ እንደነበር ባለሙያዎች ይናገራሉ።
ሻና ቡን በድሬዳዋና አፋር አካባቢ የሀደሬና የኦሮሞ ብሔረሰቦቻችን ይጫወቱት የነበረ የባህል ስፖርት ጨዋታ ነው። ገበጣ፣ ገና፣ ፈረስ ሸርጥ፣ ፈረስ ጉግስ በተለያየ ክልሎች ይጫወቱት የነበረ ስፖርት ወደ ሕግና ደንብ የመጣለት ስፖርት ነው። የአርብቶ የዚህ እርሻ በተለያየ ሰብል ያሉ ደግሞ እርሻቸውን እህላቸውን ሰብስበው ሲጨርሱ ከከመሩ በኋላ ክምሩ አካባቢ ጥንካሬያቸውንና መዝናኛ ያደርጉበት እንደነበረ ነው የባህል ስፖርቱ።
በገና ጨዋታ የለም ሎሌ ጌታ፣ በገና ጨዋታ አይቆጡም ጌታ እየተባለ በጨዋታው በሚደርስ ጉዳት ምንም አይነት ቂምና ቁርሾ መያዝ አደጋ መፍጠርም እንደማያስፈልግ ጥንት አባቶች እሴቱን አስቀምጠዋል። ይህ ደግሞ ኢትዮጵያ የራሷ የሆነ የእርቅና የሰላም መፍጠሪያ እሴት እንዳላት ማሳያ ነው።
እኛ እኮ እርቆቻችን እኮ በዋርካ ስር እኮ ነው እርቅ የምናደርገው። ገበጣ የምንጫወተው እኮ በዋርካዎች ስር እኮ ነው። እውነት ለመናገር ማለት ነው። የገበጣ ጨዋታችን፣ የቡብ ጨዋታችን፣ የሻህ ጨዋታችን እንዲሁም ደግሞ የፈረስ ግልቢያዎቻችን ራሱ ለሰላም፣ ለአብሮነት፣ ለወንድማማችነትና አንዱን ብሔር ጨዋታው ሌላው ብሔር ደግሞ ሲለማመደው፣ ሲጫወተው፣ ሲወዳደርበት ለህብረ ብሔራዊ አንድነት ደግሞ ፋይዳው በጣም ትልቅ ነው።
እነዚህ የሰላም እሴት የሆኑ ባህላዊ ስፖርቶቻችንን ለአዲሱ ትውልድ የማስተዋወቅ ስራ መሰራት አለበት።
ትውልዱ ላይ ካልሰራን፣ የካሪኩለም አንዱ አካል ካላደረግን፣ ፕሮጀክቶች በየትምህርት ቤቱ ካልተከፈቱ፣ ዘመናዊ ስፖርትን በምናስተዋውቅበት ካሪኩለም ልክ ባህል ስፖርቶቻችንን የምናስተዋውቅበት የካሪኩለም አካል መደረግ አለበት ማለት ነው። ያ ከሆነ በትምህርትም ሰው ተምሮ ከትውልድ ትውልድ የሚያሸጋግርበት እድል ስለሚኖር እኔ ትምህርት ቤት ላይ focus ተደርጎ መሰራት አለበት። ፕሮጀክት ላይ focus ተደርጎ መሰራት አለበት።
የባህል ስፖርቶችን የሰላም እሴት ማድረግ ይገባል። ይህን ለማድረግ ደግሞ ሰፊ ስራ ይጠይቃል።
የባህል ስፖርቶቻችን የዘመናዊ ስፖርቶች መነሻ ናቸው። አሁን የምንለው ዘመናዊ ስፖርት፣ አሁን አደገ የምንለው እግር ኳስ፣ አትሌቲክስ፣ whatever it is፣ ማናቸውም ስፖርቶች በዓለም ያሉ ስፖርቶች መነሻቸው ከባህል ነው። ስለዚህ የኛ ባህል ስፖርት የሀገር ሀብት ነው፣ አንጡራ ሀብታችን ነው።
ከዚህ በላይ promote ማድረግ ይጠበቅብናል። ከዚህ በላይ ለሰላማችን ትልቅ መሳሪያ ማድረግ ውስንነቶች አሉ። አሁንም ግን ከዚህ በላይ ልንጠቀምባቸው ይገባልና የትኛውም ዓለም የተገነባው በውስጥ ባለው potential።
የማንነትና የሰላም መገለጫ የሆኑትን ባህላዊ ስፖርቶችን የማሳደግ ኃላፊነት የጥቂቶች ብቻ ሳይሆን የመላው ኢትዮጵያዊ መሆንም አለበት።
እንቀጥላለን። ክቡራትና ክቡራን ተመልካቾቻችን የማሞ ወልዴን የአደራ ድልን ደግሞ ቀጥለን እንመለከታለን። 1968 የሜክሲኮ ኦሎምፒክ እንግዲህ አትሌት አበበ ቢቂላ በ1960 እና በ1964 በሮምና በቶኪዮ በተከታታይ በእነዚህ የኦሎምፒክ ውድድሮች ላይ ሻምፒዮን እንደነበረ እናስታውሳለን። 1968 ላይ በነበረው የሜክሲኮ ኦሎምፒክ ግን ተሳታፊ ነበረ በእርግጥ አበበ ቢቂላ፣ ነገር ግን 20 ኪሎ ሜትሮችን ከተጓዘ ወይም ደግሞ ከሮጠ በኋላ ደግሞ እግሩ ላይ መጥፎ ስሜት እንደተሰማው አስተያየቱን ይሰጣል። ከዚህ ቀደም በነበረው በሰጠው አስተያየት ማለት ነው። ለማሞ ወልዴ አደራውን እንዲረከብ እየሮጠ ይነግረዋልና ማሞ ወልዴም የአበበ ቢቂላን አደራ ተቀብሎ ያሸነፈበትን ታሪክ ነው ወደ እናንተ የምናደርሰው የምናስታውሰው። ዮሴፍ ሹምዬ በትውስታው እንደሚከተል ያስቃኝናል።
ማራቶን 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 ልብሷ አበበና ማሞ ሆነው ባለቤቷ።
ሉተናንት ማሞ፣ ውድድሩን የምጨርስ አይመስለኝም። አንተ ግን ማሸነፍ አለብህ። አታሳፍረኝም መቼም። ሻምበል አበበ ቢቂላ ለሀገሩ ልጅ ማሞ ወልዴ በሜክሲኮ ኦሎምፒክ ውድድር ላይ እያለ የሰጠው አደራ ነበር። እሱም አላሳፈረውም። አደራውን በሚገባ ተወጥቷል። በሮም የተጀመረው የኢትዮጵያ የማራቶን ድል በቶኪዮና ሜክሲኮ ሳይቋረጥ እንዲዘልቅም አድርጓል። ወርሃ ጥቅምት 1968 ደቡብ አሜሪካዊቱ ሀገር ሜክሲኮ ታላቁን ኦሎምፒክ ደግሳለች። በመድረኩ ከሚጠበቁት ውድድሮች አንዱ ደግሞ የወንዶች ማራቶን ነው። ከዚህ ቀን በፊት በሁለት ተከታታይ ኦሎምፒኮች ሮምና ቶኪዮ ላይ ኢትዮጵያ አሸናፊ ነበረች። ጀግናው አትሌት ሻምበል አበበ ቢቂላ ደግሞ ይህንን ደማቅ ታሪክ የጻፈው ሰው ነው። በሜክሲኮም ሶስተኛ ተከታታይ ኦሎምፒኩን አሸንፎ ሌላ ታሪክ ለመጻፍ ተሰልፏል። ኢትዮጵያ በዚህ ርቀት ከአበበ ቢቂላ በተጨማሪ ማሞ ወልዴና ገብሩ መራዊን አሰልፋለች። ከ44 ሀገራት የተውጣጡ 83 አትሌቶችም ውድድራቸውን ጀመሩ። ያለፉት ሁለት ኦሎምፒኮች አሸናፊ ሻምበል አበበ ቢቂላ በሜክሲኮም ድሉን እንደሚደግም ተጠብቋል። ለጀግናው አትሌት ውድድሩ እስከ አጋማሽ ድረስ በጥሩ መንገድ እየሄደለትም ነበር። 20ኛው ኪሎ ሜትር ላይ ሲደርስ ግን ከባድ የእግር ህመም ገጠመው። ውድድሩን መጨረስ እንደማይችል ሲረዳም ትንፋሹ ቁርጥ ቁርጥ እያለ ለሀገሩ ልጅ ማሞ ወልዴ አደራውን አስረከበው። አትሌት ማሞ ወልዴ ከኢትዮጵያ ሬዲዮ ጋር በነበረው ቆይታ ይህንን ብሎ ነበር።
እሱን ነው የሚፈሩት፣ በጣም እሱን ነው የሚፈሩት። አሁን አበበ አለ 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 አለና ወደ 20 ኪሎ ሜትር ስንቃረብ ማሞ አለኝ፣ ነፍሱን ይማር ወይ አልኩት። እነዚህ ሰዎች እንዳትለቃቸው፣ እኔ እግሬ የሚችል እግሬን ይሰማኛል ይላል። እንዳትለቃቸው እኔ እግሬ የሚችል አልመሰለኝም አለ። ግን ወጣለሁ አላለኝም። እሱ ለካ ለመውጣት አስቧል።
የማራቶን ውድድሩን ከማድረጉ ከ2 ቀናት በፊት በ10,000 ሜትር የብር ሜዳሊያ ያሸነፈው ማሞ ወልዴ የአቤን አደራ ተረክቦ ታሪክ ለመስራት ገሰገሰ። ያኔ 36 ዓመቱ ነበር። ሕይወቴ ያልፋል እንጂ አደራዬን አልበላም ብሎ ቆረጠ።
ልቤ ትፈንዳ እንጂ ቢቀደም አገር ያልገባ ሞታለሁ በገዛ እጄ። ነፋው፣ ጨመርኩ ጨመርኩ ጨመርኩ።
በመጨረሻም ተከታዮቹን በ3 ደቂቃ ልዩነት ጥሏቸው ውድድሩን በአሸናፊነት አጠናቀቀ። 42 ኪሎ ሜትሩን ለመጨረስ 2 ሰዓት ከ20 ደቂቃ ከ26 ሰከንድ ነበር የወሰደበት። ለአትሌቶቻችን የአሸናፊነት ቅብብልና የቡድን ስራ ፈር የቀደደ ውድድርም ሆኖ አለፈ። ይህኔ ነበር ዘፋኙ "ማራቶን ደንግጠሽ አቤን ብትቆጪ ዞሮም አልቀረልሽ የትም አታመልጪ" ሲል የተቀኘው።
ማራቶን ደንግጠሽ አቤን ብትቆጪ ዞሮም አልቀረልሽ የትም አታመልጪ።
እንቀጥላለን። በመጨረሻ የተጫዋቾችን ዝውውር እንመለከታለን። ክቡራትና ክቡራን ተመልካቾቻችን፣ የፕሪሚየር ሊጉ ተሳታፊ ክለብ ኢፕስዊች ታውን በፕሪሚየር ሊጉ ለመቆየት ቀደም ብዬ እንዳነሳሁት እየታገለ ነው የሚገኘው ተጫዋች አስፈርሟል። ቤን ጎድፍሬን ከአትላንታ ተከላካዩን በውሰት እስከ ውድድር ዓመቱ መጨረሻ እንዲያገለግለው አስፈርሟል። የኬራን ማኬናው ቡድን ኢፕስዊች ታውን በፕሪሚየር ሊጉ ለመቆየት እንግዲህ የ26 ዓመቱን ተከላካይ በተለይ በተከታታይ ጨዋታዎች ግብ እየተቆጠረበት ነው የሚገኘውና የ26 ዓመቱ ተከላካይ እስከ ውድድር ዓመቱ መጨረሻ በፕሪሚየር ሊጉ ለመቆየት ለሚታገለው ቡድን ግብ እንዳይቆጠርበት የተከላካይ መስመሩን ያጠናክርለታል ተብሎ ነው የሚጠበቀው። ባለፈው ዓመት እንግዲህ ከኤቨርተን አታላንታን ከተቀላቀለ በኋላ የ26 ዓመቱ ጎድፍሬይ 22 ደቂቃዎችን ብቻ ነው በጣሊያን ሴሪያ መጫወት የቻለውና ያንን ተከትሎ የበለጠ የመጫወት እድል ወደሚያገኝበት ወደ ፕሪሚየር ሊጉ ኢፕስዊች ታውን ማቅናቱ ነው የተነገረው። ሁለት ጊዜ ለእንግሊዝ ብሔራዊ ቡድንም ተሰልፎ መጫወት ችሏል። ትላንት እንግዲህ ኢፕስዊች ታውን ከፉልሃም ጋር ባለቀ ሰዓት በራውል ሂሜኔዝ የፍጹም ቅጣት ምት ግብ 2 አቻ ግብ ተቆጥሮበት 2 አቻ ሲለያይ ይህ ተጫዋች ለክለቡ ከፈረመ በኋላም በስታዲየም ተገኝቶ ጨዋታውን። የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አዲስ ቀን የስፖርት መረጃዎቻችን በዚህ ይጠናቀቃሉ። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ። አብዮትና መቅዲ የስፖርት ዜናዎችን ጨርሻለሁ። አመሰግናለሁ።
ደግነት እናመሰግናለን።
መልካም ጊዜ።